ግብጽ በዓለም የምትታወቅበትና ረጅም ዘመናትን ያስቆጠረ ከፍተኛ የስልጣኔ መሰረቷ የአባይ ውሃ ነው። ከ85% በላይ ከኢትዮጵያ የሚመነጨውን የአባይ ወይም ናይል ወንዝ ለዘመናት ጥቅም ላይ ሲያውሉ የቆዩ ግብጻውያን ፈታኝ ጊዜ ላይ እንደወደቁ ነው የሚያስቡት። የደስታና የሕይወት መላእክት አባትና እናት ተደርጎ በግብጻውያን ዘንድ ሲመለክ የኖረውና ፈላስፋው ሄሮድስ የግብጽ ስጦታ በማለት የሚጠራው ይኸው ዝነኛ ወንዝ የግብጽ የስልጣኔ ታሪክ መሰረት ብቻ አይደለም፣ አሁንም የህልውናቸው መሰረት አድርገው ይመለከቱታል። አባይን መንካት የግብፃውያንን ሕይወት መንካት ነው። አለበለዚያማ ሮበርት ኤልሰን የተባለው እውቅ የታሪክ ተመራማሪ እንዳለው ያለ አባይ ወንዝ ዓመት ሙሉ ፍሰት ግብጽ ካሸዋ፣ ከአለትና ከንፋስ በቀር ምንም ሌላ ነገር ሊኖራት አይችልም። የአባይ ወንዝ ተፋሰስን ከ10 የማያንሱ ሀገራት የሚጋሩ ሲሆን 90 በመቶውን ጥቅም ላይ ስታውለው የቆየችው ግብጽ ግን የሌሎችን ፍትሐዊ የመጠቀም ጥያቄ ለመቀበል ዝግጁ አትመስልም። በተፋሰሱ ዙሪያ በአጠቃላይ ወደ 400 ሚሊዮን የሚጠጋ ሕዝብ ሰፍሮ ሲገኝ ይኸው ቁጥር እጥፍ በሚሆንበት እንደ አውሮፓውያን አቆጣጠር በ2025 ጥያቄው እየከረረ መሄዱ አይቀርም። ዶክተር ፒተር ፋም የምስራቅ አፍሪካ የግጭት ተመራማሪ አሜሪካዊ ናቸው። 80 ሚሊዮን ሕዝብ ያላት ግብጽ የሕዝብ ቁጥሯ እየጨመረ መሄዱ የውሃ ፍላጎቷም ጭራሽ አሁን በብቸኝነት ይዛ ጥቅም ላይ ከምታውለው የአባይ ውሃ በላይ እንደሚሆን ይገምታሉ። እሳቸው እንደሚሉት ግብፃውያን የተፋሰሱ ተጋሪ ህዝቦችን የውሃውን የመጠቀም መብት ካልተረዱ ደግሞ የመጠቀም ፍላጎታቸው ወደ ጦርነት ሊያመራም ይችላል። ከሌሎች ጋር በመሆን ሰላማዊ መፍትሄን ለማፈላለግ ፈቃደኛ ካልሆኑ የውሃውን ምንጭ ባለቤት ከቁጥጥራቸው ውጭ በመሆኑ በየቀኑ የሚጨምረውን የውሃ ፍላጎታቸው ይቅርና አሁን ጥቅም ላይ የሚያውሉትን ላያገኙ እንደሚችሉ ጠቁሟቸው ነበር። ዶክተር ፒተር ፋም ቀውስ፣ ግጭትና እድል በናይል ተፋሰስ የሚለው መጣጥፋቸውን የአባይ የትብብር ማዕቀፍ ስምምነት በመባል የሚታወቀውንና በአብዛኛው የተፋሰሱ አባል ሀገራት የተፈረመው ስምምነት ወደ መጠናቀቁ ላይ ሊደርስ አካባቢ የጻፉት ሲሆን በ World Defense Review ታትሞ ነበር። ናድር ኑረዲን የተባሉ የካይሮ ዩኒቨርሲቲ ፕሮፌሰር ደግሞ በተመሳሳይ ወቅት በሳምንታዊው አልአህራም ጋዜጣ ባስነበቡ ጽሁፋቸው በተፋሰሱ አባል ሀገራት ውስጥ ያለውን አጠቃቀም የዝናብ የውሃ መጠን በማነጻጸር የስምምነቱን መፈረም ክፉኛ በመቃወም አደገኝነቱን አስታውሰው ነበር። በድምዳሜያቸው ግብጽና ሱዳን በአባይ ወንዝ ላይ ያላቸውን የጥቅም ድርሻ ለማስጠበቅ ማናቸውንም የሚስማማቸውን እርምጃ መውሰድ ይኖርባቸዋል። አቋማቸውንም ግልጽ ማድረግ አለባቸው። ብሔራዊ ደህንነትን የመጠበቅና የማስከበር ስራ እኮ የአንድ ሀገር መብት ነው ብለው ተናግረዋል። ይህንን የፕሮፌሰሩን ጽሁፍ በምሳሌነት ወሰድን እንጂ አሁንም ድረስ የተማሩ ከሚባሉ የግብጽ ሰዎች የሚቀርቡ አስተያየቶች ከዶክተር ፒተር ፋም አንጻር ሲመዘኑ ውሃ የሚቋጥሩ አይደሉም። በፕሮፌሰሩ ድምዳሜ ውስጥ ሁለትና ሶስት መሰረታዊ ነጥቦችም ተካተዋል። አንደኛው ቀደም ሲል በቅኝ ገዥዋ እንግሊዝ ተወካይነት የተፈረመ ኢትዮጵያን ባይተዋር ያደረጉ የግብጽና የሱዳን ስምምነቶች የወንዙ ተጠቃሚነት በሁለቱ መካከል ብቻ እንዲሆኑ አድርገው ነበር። ሁለተኛው ጉዳይ የውሃ አጠቃቀምና ድርሻ መሆኑ ቀርቶ ለግብፃውያን የብሔራዊ ደህንነት ጥያቄ መሆኑ የሚያስከፋ ነው። ሶስተኛው ይህንን ጥቅም ለማስከበር ማናቸውም ወታደራዊ እርምጃ ጭምር መውሰድ አለባቸው የሚል ነው። በአባይ ዙሪያ በርካታ ትንታኔዎችን የሚሰጡት ሱዳናዊ ፕሮፌሰር አሊ አብደላ አሊ የአባይን የውሃ ክፍፍል በተመለከተ ግብጽ ሱዳንን እንደ መሳሪያ እየተጠቀመችበት መሆኑን ይገልጻሉ። ግብጽና ሱዳን በአባይ ወንዝ ከመተሳሰራቸው በተጨማሪ ረጅም የጋራ ድንበርን የሚጋሩ ሀገራት ናቸው። የሁለቱን ሀገራት ታሪክ ወደ ኋላ ሄዶ ለተመለከተ ግብፃውያን ሱዳንን በኃይል ተቆጣጥረው ያስተዳደሩባቸው ረጅም ዘመናት አሉ። ይህ የታሪክ ሂደት የፈጠረው ስሜት ዛሬም ቢሆን የግብፃውያኑን የበላይነት ስሜት የሰበረው አይመስልም። ፕሮፌሰሩ በተለያዩ ጊዜያት በተለይም በሱዳን ትሪቢዩን ድረገጽ ላይ በሚያሰፍሯቸው ጽሁፎችም ሱዳናውያን ከግብፃውያን የታሪክ ሂደት አንጻር ሲታዩ በጉልህ የሚታዩ ህዝቦች ናቸው በማለት ያስቀምጡታል። ይህ በተለይ አባይን በተመለከተ ግብጽ የሱዳንን ፖለቲካ በፈለገችው አቅጣጫ እንድትቃኝ አድርጓታል። ፕሮፌሰሩ ከዚህ አንጻር የሁለቱን ሀገራት ግንኙነት በመቃኘትም እንደ አውሮፓውያን አቆጣጠር በ2010 በዓለም አቀፍ አፍሪካ ጥናት ማዕከል ሰሚናር ላይ አንድ ጽሁፍን አቅርበው ነበር። ዓለም በከፍተኛ ደረጃ እየተለወጠ መሆኑን ገልጸው የቀደሙት ውሎች ጊዜ ያለፈባቸው መሆኑን በማስመልከትም ይልቁንም ሱዳን አዲሱን ውል እንድትፈርም ሀሳባቸውን የሰጡበት ሁኔታ ነበር። ከዚህ አንጻር ፕሮፌሰሩ ሌሎች ሀገራትን የአባይን ውሃ እንዳይነኩ ታሳቢ በማድረግ ብቻ የተመሰረተው የሱዳንና የግብጽ አንድ አይነት አቋም ባለበት የማይቀጥል መሆኑን ገልጸዋል። ግብጽ ቀደም ባሉት ዓመታት በተለይም በኢትዮጵያ በተለያዩ ጊዜያት ነፍጥ ያነሱ ኃይሎች ስታግዝ መቆየቷ በተደጋጋሚ ሲገለጽ የቆየ ሲሆን፣ በሌላ አቅጣጫ ደግሞ የሱዳን አንድነትና ሰላም ተጠብቆ እንዲቆይ በርካታ ስራዎችን ስትሰራም ቆይታለች። ግድቦችን ማጋየት ቀላል ነው? ኢትዮጵያ በአባይ ላይ በመገንባት ላይ ያለችው ታላቁ የህዳሴ ግድብ ይፋ መሆንን ብዙ ድብቅ ነገሮችን ግልጽ ያደረገም ይመስላል። ኢትዮጵያ ይህንን ግድብ መገንባቷን ይፋ ከማድረጓ በፊት ጀምሮ ከ10 ዓመታት በላይ የጋራ ስምምነት ለመፍጠርና በአባይ ወንዝ ላይ ከፍተኛ ባለስልጣን ወይም ኮሚሽን እንዲቋቋም ጥረት ስታደርግም ቆይታለች። የግብጽና የሱዳን እምቢተኝነት ግን ነገሮችን ውስብስብ አድርጓቸው ነበር። የትብብር ማዕቀፍ ስምምነቱ በብዙ ሀገሮች መፈረሙን ተከትሎ የህዳሴ ግድብ ግንባታ ይፋ ሲደረግ ያኔ የወጡ መረጃዎች እንደሚያመለክቱት ግብጽና ሱዳን በኢትዮጵያ ላይ ወታደራዊ እርምጃ ለመውሰድ ሲያሴሩ ነበር። ግብፃዊ ምሁር የጠየቁት ይህንኑ ነው። ግብጽ በወቅቱ ህዝባዊ አመጽ ብትታመስም በወቅቱ የወደቀው የሆስኒ ሙባረክ መንግስት ግን በኢትዮጵያ ላይ ወታደራዊ እርምጃ ለመውሰድ በዝግጅት ላይ እንደነበር በርካታ መረጃዎችም ይጠቁማሉ። ወደ ስልጣን የመጣው በፕሬዝደንት መሐመድ ሙርሲ የተመራው የግብጽ መንግስት ባይቀበለውም የዓለምን ደህንነት መረጃና ትንታኔ በማሰራጨት የሚታወቀው ስትራትፎር እንደሚጠቁመው ሱዳን ውስጥ ኢትዮጵያን ለማጥቃት የሚመች የአውሮፕላን ማረፊያ በመገንባት ላይ ነበር። ከዓመታት በፊት ከዊኪሊክስ አምልጦ የወጣ መረጃ በግብጽና በኢትዮጵያ መካከል በከፍተኛ ባለስልጣናት የተመራውን ዲፕሎማሲ አካሄድና የህዳሴ ግድቡን ተጽዕኖ የሚመረምር ሱዳንን ጨምሮ ከሶስቱም ሀገራት የተውጣጡ ኤክስፐርቶች ጥናት የሚያደርጉበት ወቅት ነበር። ከከፍተኛ የግብጽ የመረጃ ኃላፊዎች ተገኘ የተባለው ይኸው መረጃ የሱዳኑ ፕሬዝደንት ኦማር ሀሰን አልበሽር ኮስቲም በተባለ አካባቢ ግብጾች ለጦር አውሮፕላኖች ማረፊያ እንዲገነቡ ፈቅደዋል። የግብጽ ኮማንዶዎች በአባይ ላይ የሚሰሩ ማናቸውም ግድቦች ሄደው እንዲያወድሙ የሚያስችላቸውም ነው። ማናቸውም አማራጮች የማይሰሩ ከሆነ የመጨረሻ እድል እሱ ነው የሚሆነው የሚል መረጃ ነበር የወጣው። ይህ መረጃ እንደ አውሮፓውያን አቆጣጠር በ2010 በግንቦት ወር የተለቀቀ ሲሆን፣ ትንሽ ቆየት ብሎ በሰኔ ወር የተለቀቀውና ሾልኮ የወጣው መረጃ ደግሞ ብቸኛዋና አልበገር ያለችው ሀገር ኢትዮጵያ ነች ይላል። በዲፕሎማሲ መንገድ ማግባባታችን የምንቀጥልበትም ይሆናል። አልሳካ የሚል ከሆነ ግን ቀላል ነው፣ የጦር አውሮፕላኖቻችንን ልከን ግድቦችን ማፍረስ ነው፣ ልዩ ኃይላችንንም ለመላክ አቅደናል ይላል። ይህንን በተመለከተ ከሱዳን ጋር ወታደራዊ ስምምነት እያደረግን ነው የሚል ሲሆን፣ ይሄኛው መረጃ ቀደም ሲል እንደ አውሮፓውያን አቆጣጠር በ1976 አካባቢ ኢትዮጵያ ተመሳሳይ ግድብ ለመስራት የምታስመጣቸውን መሳሪያዎች ባህር ላይ ሙሉ ለሙሉ ማውደሟን የሚገልጽም ነበር። ይህ እስካሁን በኢትዮጵያውያን ዘንድ ብዙም የማይታወቅ ሲሆን አሁንም ይህንን ድርጊት ላለመፈጸሙ መተማመኛ ማግኘት አይቻልም። ስትራትፎር ዊኪሊክስ አገኘሁት ባለው ሾልኮ የወጣው መረጃ መሰረትም በዚያው ዓመት ሐምሌ ወር ላይ ደግሞ ሌላ መረጃ ይፋ አድርጓል። እሱም ግብጽ ከአዲሷ ደቡብ ሱዳን ጋር በድብቅ ወታደራዊ ስምምነት ማድረጓን ነበር። ቀደም ሲል እንደ አውሮፓውያን አቆጣጠር በ1979 ፕሬዝደንት አንዋር ሳዳት ዳግም ግብጽን ወደ ጦርነት ሊወስዳት የሚችለው ጉዳይ ውሃ ብቻ ነው ማለታቸው የሚታወስ ሲሆን፣ የአሁኑ የእስላማዊ ወንድማማቾች ድርጅት አመራር አባል ፕሬዝደንት መሐመድ ሙርሲ ግን በሁለቱ ሀገሮች የተጀመረው መልካም ግንኙነት ለማበላሸት የተፈበረኩ መልእክቶች በማለት አስተባብለዋል። ኃይል ወይስ ዲፕሎማሲ? የቀደሙ የግብጽ መንግስታት ኢትዮጵያ ውስጥ ምንም አይነት ወንዙን የማልማት ስራ እንዳይሰራ ተግተው ሲሰሩ ቆይተዋል። እሱም ብቻ አይደለም፣ ከኤርትራና ሶማሊያ አማጺዎች ጀርባ ሁሌም የግብጽ መንግስታት ነበሩበት። ይህ የግብጽ ፖሊሲና ሀገሪቷን በእጅ አዙር የማተራመስ ስትራቴጂ ለዘመናትም የቆየ ነው። የቀደሙ የግብጽ መሪዎች እስካሁን በቀጥታና በተዘዋዋሪ በኢትዮጵያ ምንም አይነት ግድብ እንዳይሰራ ያልፈነቀሉት ድንጋይ የለም። የዓለም አቀፍ እርዳታ ሰጪ ድርጅቶች ለኢትዮጵያ የውሃ ግድብ ገንዘብ እንዳይሰጡ መወትወታቸውን ጨምሮ የተለያዩ ዛቻዎችን ሲያሰሙ መቆየታቸውም አይዘነጋም። ኢትዮጵያ ወንዞቿ ላይ ለምትሰራው ማናቸውም ግድብ የግብጽንም ሆነ የማንንም ሀገር ፈቃድ መጠየቅ አያስፈልጋትም። የኢትዮጵያ የቀድሞም ይሁን የአሁን መሪዎች አቋም ነው። እንደ ስትራፎር ያኔ መረጃዎች በእስራኤል ከዓመታት በፊት እንዳልነበረ የሆነው የሱዳን የጦር መሳሪያ ፋብሪካ በግብጽ፣ በሱዳንና በኢራን ፋይናንስ የሚደረግ ሲሆን ሰው አልባ አውሮፕላኖች ያመርታል መባሉን በርካታ አስተያየት ሰጪዎች ሀሳባቸውን የሚያጠናክሩበት ነው። ኢትዮጵያ ሁሌም በተጠንቀቅ መቆም ያለባት መሆኑንና በዚህ የዲፕሎማሲ እንቅስቃሴ ብቻ እንዳትዘናጋ በማሰብ እውን ግብጽ የኢትዮጵያን ግድብ ታጋየዋለች በሚል ርዕስ በ African Review ያስነበቡት በኢትዮጵያ ዓለም አቀፍ የሰላምና ልማት ኢንስቲትዩት ተመራማሪ አቤል አባተ በበኩላቸው ግብጾች ከማናቸውም አላስፈላጊ እንቅስቃሴዎች ታቅበው በንግግርና በውይይት win win መፍትሄ በጋራ እንዲፈልጉም ይጠቁማሉ። ሆኖም ሲደክሙ ዲፕሎማሲ መጠቀም፣ ሲጠናከሩ ኃይልን ለመጠቀም የመሞከር ባህል አላቸው ይላሉ። ሁሉም ኢትዮጵያውያን በአባይ ጉዳይ ላይ አንድ ግንባር እንዲፈጥሩ በማሳሰብ እኛ ኃይላችን ሲጠናከር ነው ወደ ዲፕሎማሲ የሚመጡት በማለትም ይደመድማል።